የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥለጥ አድርጎ ነው።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ከመስከረም 25 በኋላ እዚህ ሀገር ላይ ቅቡልነት፣ ህጋዊ ቅቡልነት ያለው መንግስት የለም ሲባል ነው የነበረውና ይሄን ሰምተዋል እርስዎ?
ሲጀመር ኢህአዴግ የሚባል ነገር መንፈስ እንጂ መንግስት አልነበረም።
በጀቱን አቋርጣለሁ የሚል ሀሳብ ሲያነሳ ከዞንና ከወረዳዎች ጋር ግን አብሬ እሰራለሁ የሚልን ነገር አንስተዋል። እንዴት ይቻላል?
ህወሓት አፋኝ ነው። እኛን ራሱ 25 ዓመት አፍኖ መሄጃ አሳጥቶን የነበረ መንግስት ነው። አደባባይ ወጥተን አንታገለው እንጂ እንደው እንደ ክፉ እናት በርበሬ እያጠነች እንደምትገርፍ እናት እኛን እኮ መሄጃ አሳጥቶን የነበረ። አሁን ይሄ አገሪቷን በሙሉ ማፈን የቻለ ኃይል የትግራይን ህዝብ ሲያገኝ ለብቻው እንዴት እንደሚያደርገው assume ማድረግ አያዳግትም።
ድጋፎችን የመሳሰሉ ነገሮችን እንዳስቀረ ደግሞ complain ኦች ይነሳሉ እና እውቅና አልሰጠነውም የሚል አንድ ነገር አለ፣ አልሰጠንም የሚል ነገር ደግሞ በሌላ መንገድ አለ። እነዚህ ሁለቱ ነገሮች እንዴት ይታያሉ?
ህወሓት በእርግጥ ጦርነት ነው የሚፈልገው፣ እንድትመታው ነው የሚፈልገው። ምክንያቱም ይሄ ድራማ አይተው ሀውዜን ላይ አይተነዋል። ህወሓት በደም ላይ ቆሞ ማላዘን፣ በደም ላይ ቆሞ ማናፋት፣ በትውልድ አጥንት ላይ ቆሞ መሸለል ማቆም አለበት ኢትዮጵያ ውስጥ።
ዘወትር ሰኞ ከምሽቱ 3 ሰዓት ጀምሮ ይጠብቁን።